የጎንደር ከተማ አስተዳደር ጤና መምሪያ ተገቢውን አገልግሎት መስጠት አልቻሉም ባላቸው 6 የግል ጤና ተቋማት ላይ እርምጃ መውሰዱን አስታወቀ። መምሪያው የግል የጤና ተቋማት የተሻለ አገልግሎት መስጠት በሚያስችላቸው ጉዳዮች ዙሪያ በጎንደር ከተማ ውይይት አካሂዷል። ኃይሉ ማሞ ነው ዝርዝሩን ያዘጋጀው።
የጎንደር ከተማ አስተዳደር ጤና መምሪያ በከተማ አስተዳደር ውስጥ ከሚገኙ የግል ጤና ተቋማት ጋር ውይይት አድርጓል። ውይይቱ የግል የጤና ተቋማት ለሕብረተሰቡ የተሻለ አገልግሎት ለመስጠት በሚያስችሉ ጉዳዮች ዙሪያ ያተኮረ ነው። ምክክሩ በግል የጤና አገልግሎት ዘርፍ የተሰማሩ ግለሰቦች ሙያዊ ኃላፊነታቸውን ጠብቀው እንዲሰሩ ግንዛቤ የሚፈጥር መሆኑን የውይይቱ ተሳታፊዎች ነግረውናል።
አያሌው ልንገር እባላለሁ። የአዳም መካከለኛ ክሊኒክ ስራ አስኪያጅ ነኝ። በጤና መምሪያ በኩል ያለውና በ private የተሰማራው እንደዚህ ተገናኝቶ አንድ ላይ ተወያይቶ ችግሮች ምንድናቸው ያሉት ችግሮች ብሎ ለማህበረሰቡ ጥራት ያለው አገልግሎት ለመስጠት በጣም ወሳኝ ነገር ነው። እንደዚህ አይነት መገናኘቱ።
በላይ ከበደ እባላለሁ። ቋራ መድኃኒት ቤት ባለቤት ነኝ። ከዚህ በተጨማሪም በአማራ ብሔራዊ ክልላዊ መንግስት የግል ጤና ድርጅቶችና ባለሙያዎች ማህበር ጸሐፊ ነኝ። ሙያው የሚፈልገው ሕግንና ሕግን መሰረት አድርጎ እንድንሰራ ነው እንግዲህ የሙያ ፈቃድ የተሰጠን። ስለዚህ በዚህ መሰረት እኛ የተሰጠን ኃላፊነት ግዴታውንም አብሮ ስለሆነ፣ ከመብት በተጨማሪ ማለት ነው፣ ግዴታዎችንም አብሮ ስለሆነ ማንን ልክ ነው፣ ችግሮች አሉ። እነሱ ችግሮችን ለመፍታት እንዲህ አይነት መድረክ ወሳኝ ናቸው።
በጎንደር ከተማ አስተዳደር ውስጥ ያሉ የግል ጤና ተቋማት በዘርፉ ለመሰማራት ፍቃድ ሲወስዱም የተስማሙበትን አዋጅና ደንብ አክብሮ እንዲሰሩ ግንዛቤ ከመፍጠር ጎን ለጎን ለህሙማን ተገቢውን አገልግሎት የሚሰጡ ተቋማትን በመለየት ልዩ ልዩ ማበረታቻዎችን እየሰጠ መሆኑን የከተማ አስተዳደሩ ጤና መምሪያ አስታውቋል። ከዚህ ጎን ለጎን ደግሞ ተገቢውን አገልግሎት መስጠት አልቻሉም በተባሉ ባለፉት ወራት 6 የጤና ተቋማት ላይ እርምጃ መወሰዱን የጎንደር ከተማ አስተዳደር ጤና መምሪያ ኃላፊ አቶ ሴዴሻው ነግረውናል።
ከ120 በላይ የግል ጤና ተቋማት አሉ፣ በፋርማሲም በክሊኒክም። ስለዚህ እነዚህን ተቋማት ነው አሁን ጠርተን እየመከርን ያለ ነው። መንግስት ለነሱ የሚፈታላቸውን ችግር ማዳመጥ እና መፍታት፣ እኛ ደግሞ በህብረተሰቡ ዘንድ የእርካታ መጠኑን ለመጨመር አድርጉ የምንላቸውን ነገር አቅጣጫ ለመስጠት ዓላማ ያደረገ ውይይት ነው እያካሄድን ያለ ነው ማለት ነው። በዚህ 9 ወር ውስጥ ወደ 6 የሚሆኑ የግል ጤና ተቋማት እርምጃ ተወስዶባቸዋል ማለት ነው። ይሄ እርምጃ ምንድነው? በተቋማቸው በስታንዳርዱ መሰረት የማያገለግል ከሆነ ወይም ደግሞ ከተፈቀደለት የህግ ማዕቀፍ ውጪ ሰርቶ የሚገኝ ከሆነ የማሸግ፣ የመዝጋትና ከስራ ውጪ የማድረግ እርምጃዎችን እየወሰድን ያለ ነው።
የጎንደር ጤና መምሪያ በስሩ የሚገኙ የግል ጤና ተቋማት ተገቢውን አገልግሎት እንዲሰጡ ክትትልና ድጋፍ እያደረገ መሆኑ ቢነገርም በግልም ይሁን በመንግስት በሚገኙ ጤና ተቋማት ያለውን የመጠቀሚያ ጊዜያቸው ያለፈባቸው መድኃኒቶች በማስወገድ በኩል እየሰራ ያለው ተግባር ከዚህ ግባ የሚባል አይደለም ይላሉ አስተያየት ሰጪ የምክክሩ ተሳታፊዎች።
ውዴ ይባላለሁ። ከማዞሪያ አካባቢ መድኃኒት ቤት እሰራለሁ። ግል expired ምናምን የሚደረጉ መድኃኒቶችን ማስወገድ እንዳለብን ይነግሩናል። በእርግጥ እኛም order እናደርጋለን፣ እነሱም ሪፖርት እንድናደርግ ይነግሩናል። ግን እስካሁን አልተወገደም።
አሁን መድኃኒት ቤቶች ላይ አንዱ ያለው ችግር የተከማቹ የአገልግሎት ጊዜያቸው ያለፈባቸው መድኃኒቶች በጣም በብዛት አለ እና እነሱን ለማስወገድ በተደጋጋሚ ጥያቄዎችን አቅርበን እስካሁን ድረስ አልተሳካም።
በጎንደር ከተማ አስተዳደር ጊዜያቸው ያለፈባቸው መድኃኒቶች በማስወገድ በኩል የተነሳው ቅሬታ ተገቢነት ያለው ነው ያሉት አቶ ሰይድ የጤና መምሪያው በቅርቡ አፋጣኝ መፍትሄ እንደሚወስድ ተናግረዋል። የችግሩ መንስኤ ደግሞ አወጋገዱ የሌሎች አጋር ተቋማትን ድጋፍ የሚጠይቅ በመሆኑ ነው ይላሉ።
የአካባቢ ጥበቃና ጽዳትና ውበት ጽሕፈት ቤት አለ። በየአካባቢውና በየጤና ጣቢያው በኢንሲኔሬተር ተገጥሞላቸው የሚወገዱን አወጋገድ ትክክል አይደለም፣ ከኛ አዋጅ አኳያ ትክክል አይደለም ብለው የሚቃወሙበት ሁኔታ አለ። ከኛ አኳያ ደግሞ ከጤና ጥበቃ አኳያ ደግሞ የአካባቢ ጥበቃና ጽዳትና ውበትን መመሪያ እናከብራለን። ግን ደግሞ ለአንዴና ለመጨረሻ ጊዜ አሁን ያለው ተይዞ ያሉ class ኦች እንደገና ደግሞ መድኃኒቶቹ በመቀመጣቸው ምክንያት ያላግባብ ህብረተሰቡ ባለማወቅ ሊጠቀምባቸው ይችላል። ስለዚህ ይሄ ችግር እንዳይፈጠር ከማድረግ አኳያ መድኃኒቶችን ለማስወገድ ከኮሚቴው ጋር እየተነጋገርን ያለ ነው።
በጎንደር ከተማ አስተዳደር የግል ጤና ተቋማት ለህብረተሰቡ የተሻለ አገልግሎት እንዲሰጡ በማለም እየተሰጠ ያለው ክትትልና ድጋፍ ተጠናክሮ እንደሚቀጥልም ከጎንደር ከተማ አስተዳደር ጤና መምሪያ ያገኘነው መረጃ ያሳያል።